እንደ ቆምን መጽሐፍ ቅዱሳችንን አንደኛ ዮሐንስ ምዕራፍ 5 ላይ እናወጣለን።
የሐዋርያው ዮሐንስ መልእክት አንደኛ ምዕራፍ 5 ላይ እናወጣና ቁጥር 20ን እንደቆምን እናነባለን። የእግዚአብሔርንም ልጅ እንደመጣ፣ የእግዚአብሔርም ልጅ እንደመጣ
እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይላል። እስቲ እናንተም እኔም ደግሞ አብረን እናነባለን። በጣም ጥልቅ የሆነ በረከት፣ ጥልቅ የሆነ ምስጢርና ረድኤት የሞላበት ቃል ነው።
እስቲ እናነባለን አንድ ላይ ጀምሩ። እስቲ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እርግጠኛ ነኝ ብዙዎቻችሁ ማታ ቤታችሁ ታነቡታላችሁ። በጣም አንድ ቁጥር ነው፣ አንድ ቁጥር ነው፣ ግን እጅግ እጅግ ትልቅና ብዙ በረከት የታጨቀበት ነው። እግዚአብሔር ይመስገን። እስቲ ኤፌሶን ምዕራፍ 1 ላይ እናወጣለን ደግሞ። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ ደግሞ እናነባለን። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የምፈልገው ቁጥር ይሄኛው አሁን ማነበው ነው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ሐዋርያው ጳውሎስ እለምናለሁ የሚለው ለኤፌሶን ቤተ ክርስቲያን ምዕመናን ብቻ አይደለም፣ በዘመናት ሁሉ ላለነው ለእግዚአብሔር ቤተሰቦች ነው። ለሁላችን ነው ይህንን እየለመነ ያለው። የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔርን ታውቁት ዘንድ፣ ታውቁት ዘንድ የጥበብንና የመገለጥን መንፈስ እንዲሰጣችሁ እሱን የምታውቁበትን የእግዚአብሔርን ልጅ እውነተኛ የሆነውን የምናውቅበትን ልቡና ይላል። ቅድም ባነበብኩት ክፍል ላይ ቁጥር 20 ላይ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 20 ላይ ያነበበው ላይ ምን ይላል? ልቡናን ማለት ማስተዋልን እንደሰጠን ማለት ነው። ስለዚህ እግዚአብሔርን እንድናውቀው ማስተዋል ተሰጥቶናል።
አሜን። እውነተኛ የሆነውን እርሱን እንድናውቅ ኢየሱስ ክርስቶስን፣ የጌታችን ኢየሱስ ክርስቶስ አምላክና አባት የሆነው ልዑል እግዚአብሔር አብን ታውቁት ዘንድ እነኚህ ሁለቱ የጌታ ባሪያዎች ሐዋርያው ዮሐንስና ሐዋርያው ጳውሎስ እግዚአብሔርን በማወቅ በነበራቸው የዘመን ቁጥር አገልግሎት በምድር ላይ ሲመላለሱ እግዚአብሔርን አውቀውት እንደነበረ በእግዚአብሔር ቃል ላይ በመሰከሩትና ተገልጦላቸው በተናገሩት ለቅዱሳን የሚጠቅመውን ረድኤት እንዲያቀብሉ መንፈስ ቅዱስ በሰጣቸው ሰማያዊ መገለጥ የጻፉልን ይሄ መልእክቶቻቸው ላይ እነኚህን ሰዎች በቅጡ የምናውቃቸው ይመስለኛል። አያችሁ፣ ጴጥሮስ፣ ሐዋርያው ጳውሎስ መልእክቶቹን የሚጽፍባቸው ቦታዎች ላይ ሆኖ የሚናገረውን ነገር በቃ ወገኖቼ ሆይ፣ እንዴ ሰው እንዴት ምን ያህል እግዚአብሔርን ቢያውቀው ነው፣ ምን ያህል ቢረዳው። ስለዚህ ታውቁት ዘንድ የሚለው አውቆት ነው። ታውቁት ዘንድ የሚለው በማወቅ ሲመላለስ ስንፍና አላደረገም፣ ከመንገድ አልወጣም፣ እግዚአብሔርን አላሳዘነም፣ ሰው አልተሰናከለበትም፣ ሰይጣን አልተደሰተበትም፣ እግዚአብሔር አላዘነበትም። የእግዚአብሔርን የሕይወት የተሰመረለትን ጎዳና ጸጥና ዝግ ብላችሁ እያለ እንደሚመክረው ያለ ነቀፋ ዘመናቸውን ለመጨረስ የሄዱበት ሚስጥር የሚያገለግሉትን አውቀውታል። ተሰበሰቡና ቅዱሳን ወደ ታሰረበት ሮም ወዳለችበት እስር ቤት፣ ወደ ነበረበት እስር ቤት ወደ እሱ መጡ። አንዳንድ ነገሮችን ይዘው መጡ ወደ እሱ እና የሚልካቸው ነገር እንዳለ ሊጠይቁት መጡ ሐዋርያው ጳውሎስ ጋር። ሐዋርያው ጳውሎስ በዛ በታሰረበት ቦታ ላይ ካነጋገራቸው በኋላ፣ ደብዳቤውን ከሰጣቸው በኋላ፣ የሰጣቸው የጻፈው የደብዳቤው የሰጣቸው ደብዳቤ ለፊልጵስዩስ እና ለተለያዩ አብያተ ክርስቲያናት የጻፈውን ደብዳቤ ነው የሰጣቸው። ሰውየው ሐዋርያው ጳውሎስ ምናልባት ቀናት ወይ ነገ ተነገ ወዲያ የማይታወቅ ቀን በሰይፍ ስለት የሚሰዋ ሰው ነው፣ የሚሞት ሰው ነው። ሲጽፍ ግን ምን ብሎ ይጽፋል? በጌታ ሁል ጊዜ ደስ ይበላችሁ እላችኋለሁ፣ ደግሜ እላችኋለሁ፣ ደስ ይበላችሁ። መልእክቶቹን አንብቧቸው። 2 ቀን 3 ቀን በኋላ ሞት ፍርድ የሚፈረድበት ሰው እንዴት እንዲህ አይነት የደስታ ደብዳቤ፣ ደስተኛ ነበረ ማለት ነው። በጌታ ደስተኛ ነበረ። በጌታ እያዘነ አይደለም። በጌታ ደስ ይበላችሁ ያለው እሱ እያዘነ አይደለም። ምንድን ነው ሚስጥሩ ወገኖች? አእምሮው ትክክል አይደለም ነው ማለት እስከሚያጠራጥር ድረስ የሚያደርገው የሚያገለግለውን አምላክ እንደሚገባ አውቆታል። ይሄንን መልእክት ደግሞ የቅድሙን የጻፈልን እውነተኛ የሆነውን እርሱን እንድታውቁ እሱም ኢየሱስ ክርስቶስ ነው እወቁት እያለ የሚለን ሐዋርያው ዮሐንስ ከሐዋርያቱ ሁሉ ዕድሜ አርጅቶ በእርጅና ወራት ወደ ጌታ የሄደ፣ በቤተ ክርስቲያን ታሪክ ወደ 95 ዓመት ገደማ ያክል ኖሯል ነው የሚባለው። በፍጥሞ በሚባል ደሴት በእስር ጥለውት በነበረ ጊዜ ራእዩን የዮሐንስን ራእይ መጽሐፍ የተቀበለበት ቦታ ነው። ያ ቦታ የሰራዊት ጌታ የልዑል እግዚአብሔር ልጅ በታላቅ ግርማና ክብር ተገልጦ ያነጋገረው፣ ለሰባቱ ቤተ ክርስቲያን መልእክት የሰጠው የእግዚአብሔር ባሪያ። ወገኖቼ ሆይ፣ በዘይት ውስጥ በሮም የቄሳር ቅጣት ይሄንን ሰው መቅጣት አለብን ብለው በሚፍለቀለቅ ዘይት ውስጥ አምጥተው ሐዋርያው ዮሐንስን ሲጨምሩት ምንም እንዳላደረገው ሲያዩ እነኛ መኳንንቶች ተነስተው ተበሳጭተው አውጥተው ሲያዩት የፈላ ዘይት ውስጥ ገብቶ የወጣ ሰው እችን ታክል ጭረት ላዩ ላይ የለም። በዛን ጊዜ ነው በንዴት ወስደው በፍጥሞ ደሴት ላይ የጣሉት። ያወቁትን የሚያገለግሉትን በሚያልፉበት መንገድ ሁሉ አብሯቸው ያለ፣ ዛሬም ከኛ ጋር አብሮን ያለ የናዝሬቱ ኢየሱስ የእግዚአብሔር ልጅ የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እነኚህ ናቸው እንግዲህ አውቀውት የሚናገሩት ወገኖች ይሁን። እነኚህ ናቸው አውቀውት ያገለገሉት። አውቆ ማገልገልና ስለ አንድ ሰው እስቲ አንድ ትንሽ ምሳሌ ልንገራችሁ። አብራችሁት አንድ ቤት ውስጥ የምትኖሩ ሰው አለ። ወይ ወንድማችሁ፣ ወይ አባታችሁ፣ ወይ እህታችሁ፣ ወይ እናታችሁ በቅርብ አብራችሁ አላችሁ። እናንተ ስለ ወንድማችሁ ስለ እህታችሁ የምትናገሩትን ያክል የጎረቤት ሰዎች ሊናገሩ አይችሉም። ምክንያቱም እናንተ በቅርብ አላችሁ። ራቅ ይበል ደግሞ ወደ ክፍለ ሀገር ላይ ያለ፣ ራቅ ይበል ደግሞ ወደ ሌላ አገር ላይ ያለ፣ ስለ እናንተ ታሪክ ቢያነብና ስለ እናንተ አንድ ነገር ቢሰማ፣ ስለ እናንተ ለመናገር ቢነሳ እናንተን እንዲህ ነው የምትሉት። እንደሚገባ እንዳላወቃችሁ ስለምታውቁ ትጨነቃላችሁ፣ ወይም ለሱ ታፍራላችሁ። ምክንያቱም የሚናገረው ሰው ስለ እናንተ በሰፈራችሁ በአካባቢያችሁም አይደለም፣ እንደው ተጠግቷችሁም አያውቅም። ስለዚህ ወገኖቼ ሆይ ምን ሰምቷል? ግን ስለ እናንተ ታሪክ ሰምቷል ወይ አንብቧል ወይ ከተለያየ ሚዲያዎች ላይ ወስዶ ተመልክቷል። ግን እጅግ በጣም ስለ እናንተ ቢናገር ትፈራላችሁ። ይህን ያህል ያውቀኛል እንዴ ትላላችሁ። ስለምታፍሩ ምናልባት ወይ ዝም ትላላችሁ። ግን አጠገባ ያለች እሷ እናትስ እናትና ልጅ ከሆኑስ ስለ እናቷ፣ እማዬ ይሄ ምግብ ትወዳለች፣ ይሄ ምግብ አትወድም፣ ሰው እንዲህ ሲያደርግ አትወድም፣ ሲያረፍዱ አትወድም፣ እንደዚህ አይነት ነገር ትጠላለች። እያንዳንዱን ነገር ሌላው ቀርቶ የእናቷን ሽታ ታውቀዋለች። ከእግዚአብሔር ጋርም የምንኖረው እንደዚህ ነው ወገኖቼ ሆይ፣ ይሄ ዘመን ያለንበት ዘመን በግልጽ እነግራችኋለሁ። በጭራሽ እግዚአብሔርን የማያውቁ ግን information የተሞሉ ሰዎች፣ ይህ ማለት በ information ይሄንን ቃል በህይወት ደረጃ አይደለም። ይሄ ህይወት ነው፣ እውነት ነው። የሚለውጥ፣ የሚያድን፣ የሚያሳርፍ፣ ከጨለማ ወደ ብርሃን የሚያመጣ የዘላለም ህይወት ቃል ነው። ሰማይና ምድር ቢያልፍ ይቀላል የተባለ ቃል ነው። ነገር ግን ይሄንን ቃል ሰዎች በሁለት ልብ የሆኑ ሰዎች በአንድ ሐሳባቸው፣ በአንድ አመለካከታቸው ከማንኛውም ዓለማዊ ሰው ከሚያደርገው ነገር ጋር ያልተለየ ነገር ያደርጋሉ። የሚታማ ከሆነ ያማሉ፣ የማያውቁትን ፖለቲካ ይቀባጥራሉ፣ ህገወጥ የሆኑ ነገሮችን ስራዎችን ይሰራሉ። አንዳንድ ነገሮችን በድፍረት ይሰራሉ፣ ይሳደባሉ፣ የተለያየ ነገር ይተቻሉ፣ ይነቅፋሉ። ነገር ግን ደግሞ ዞር ብለው ቃሉን ገልጠው እግዚአብሔር እኮ፣ ኢየሱስ እኮ የሰማይና የምድር ጌታ ብለው ግጥም አድርገው ይናገራሉ። ስለዚህ ምንድን ነው? ግራ የተጋባ ትውልድ በዛ ምድሩ ላይ። ግራ የገባው ሰው መንፈሳዊ ነው ስትሉት ዓለማዊ ይሆንባችኋል። አይ ይሄ የጌታ ነገር አልገባውም የምትሉት መንፈሳዊ ሆኖ ታገኙታላችሁ። ምክንያቱም እግዚአብሔርን ያላወቁ፣ ያልተጠጉ፣ ሽታው የሌላቸው ሰዎች የእግዚአብሔርን ቃል እና አገልግሎት መድረክ በ information ደረጃ ጠጥተውት ይዘውት በአእምሯቸው ብቻ። ግልጽና አንድ እንዳትረሱ የሚጠቅማችሁን ነገር ልንገራችሁ ወገኖቼ ሆይ፣ የእግዚአብሔር ቃል ስናነበው ስናጠናው ከአእምሯችን፣ ከ memory ያችን፣ ከዚህ ከአእምሯችን ወደ ልባችን ሲወርድ ነው ሕይወት ለኛ የሚሆነው፣ ሕይወታችንን የሚለውጠው ከኛ ልብ ውስጥ ሲወጣ ነው ለሰዎችም በረከት የሚሆነው። አለበለዚያ በአእምሮ ብቻ ከሆነ መረጃ ተቀብሎ መረጃ አቀባይ ነው፣ አገልጋይ አይደለም፣ አይደለም። ይሄንን የሚጠጣ ህዝብ ደግሞ ምድሩ ሞልቶታል ወገኖች። ስለዚህ የተለወጠ ሰው አታዩ። እሁድ ቀን ይመጣል፣ ያጨበጭባል፣ ያመልካል፣ ግን ህይወቱ አልተለወጠም፣ አልተነካካም ህይወቱ ከእግዚአብሔር ጋር። ስለዚህ ወገኖቼ ሆይ፣ አውቀነው መኖርና በሰው በኩል አውቀነው መመላለስ የተለያየ ነው። እስቲ ይሄንን ልብ ብላችሁ ስሙኝ ወገኖቼ ሆይ፣ እግዚአብሔር እንድናውቀው የሚፈልግ አምላክ ነው። እግዚአብሔር ስናውቀው ደስ የሚሰኝ አምላክ ነው። ሌላው በደንብ ማስተዋል ያለብን እግዚአብሔር ራሱን ካልገለጠ ማወቅ አይቻልም። እንግዲያውስ ራሱን ካልገለጠ ማወቅ ካልተቻለ ምን ያደርጋል እግዚአብሔር? ራሱን መግለጥ የሚወድ አምላክ ነው። እንፈልጋለን ወይ? ራሱን እንዲገልጥልን እንፈልጋለን ወይ? ካልፈለግን በግድ አይገልጥም። በትንሹ እኮ ገባን። ስለዚህ ነው እኮ መታችሁ ቁጭ ያላችሁት። ስለዚህ እኮ ነው የምታመልኩት፣ የምታሸበሽቡት፣ ደስ እልልል የምትሉት እኮ በጥቂቱ የደህንነት ሚስጥር ገብቶናል። እችን አይደለም እኮ እግዚአብሔር ራሱን ደግሞ ሊገልጥልን ይፈልጋል። እግዚአብሔር ራሱን ካልገለጠ ደግሞ የሚታወቅ አምላክ ስላልሆነ ምን አለ ሐዋርያው ጳውሎስ? የክብር አባት ይለዋል እግዚአብሔርን። ምን አለ ሌላ? የውርደት አባት አለ። እሱም ዲያብሎስ፣ አጋንንት፣ በሰው አእምሮና ዓይን ላይ እየተዋሰ የሚሰራ የጨለማ አሰራር፣ የክፋት አጀንዳውን ለተመቸው የሚያቀብልና የቅዱሳኑን ማህበር ለመበጥበጥ የማይመለስ። ወገኖቼ ሆይ፣ የክብር አባት የኔንና የእናንተ አባት ነው። የውርደት አባት ዲያብሎስ ነው። ከውርደት ወደ ውርደት ሰዎችን እየወሰደ ነው። እኛስ በክርስቶስ አምነን ከክብር አባት ጋር ተስማማን። ክብር ለዘላለም እስከ ዘላለም ድረስ ለእርሱ ይሁን። ወገኖች፣ እግዚአብሔር ራሱን ሊገልጥልሽ፣ እግዚአብሔር ራሱን ሊገልጥልህ ደስ ይለዋል። እግዚአብሔር ራሱን መግለጥ ይወዳል። ግን ማን ነው እግዚአብሔር እንዲገለጥለት የሚጠጋው ሰው ማን ነው? ታውቃላችሁ የሰዎች ችግር ምን እንደሆነ?
ማለት ሰዎች ስላቸው በዓለም ላይ ያለውን ሰው ሁሉ በአብዛኛው የዘመኑ ኢንቴሌክቹዋሎች፣ ምሁራን፣ ሳይንቲስቶች ብዙ ነገሮችን ባወቁበት በተረዱበት መንገድ ይህ ህዝብ በቢሊየን የሚቆጠር ህዝብ የሚያመልከውን አምላክም እስቲ ማወቅ አለብን ብለው ይነሳሉ። ምን አውቀዋል? ወገኖቼ ሆይ፣ አውሮፕላኑን የተለያየ ከአገር አገር ድረስ ያለውን ነገር ሲስተም የሚዘረጋበትን ይሄንን ኢንተርኔቱን ይሄንን ያለውን ነገር ጠቅላላ አይገርማችሁም? 276 ሰው ጭኖ ስንት ኩንታል እንደሚጭን አላቅም። ሻንጣው ቦርሳው ይገባል፣ ይገባል፣ ይገባል። ሆድ ውስጥ አውሮፕላኑ ያን ሁሉ ተሸክሞ ሮጦ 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 ብድግ ይላል። ብድግ ማለት ነው የሚገርመኝ እኮ ሄዶ ስንት 9000 ማይል አትላንቲክን ocean ኑን አቋርጦ ሄዶ ደግሞ ያርፋል። ይሄን ሁሉ እውቀት እግዚአብሔር አበራላቸው። በዚህ እውቀታቸው ምን ፈለጉ? እሱን ደግሞ ሊያውቁት ፈለጉ። ይህንን ሰማይና ምድርን የፈጠረውን አምላክ ምንድን ነው እሱ የሚሉት እስቲ ማን ነው ሲሉ ወደ ቀኝ ቢሉት ወደ ግራ፣ በስጋ ለባሽ ቁንጽል እውቀት እሱ በፈጠረው አእምሮ ስለማይታወቅ ግራ ሲገባቸው ነገሮችን ባወቁበት ጨረቃ ላይ አርፈን ይህንንም ሁሉ የሚያክል ነገር ተሰርተን ተመልክተን እንዴት ነው የማናውቀው ቢሉት ወደ ግራ ቢሉት ወደ ቀኝ ሲያቅታቸው እግዚአብሔር የለም አሉ። ለምን? በዚህ በትንሽ ጭንቅላታቸው ማወቅ ስለፈለጉ። እኔና እናንተ ግን በስብከት ሞኝነት ኢየሱስ ያድናል ስንባል ሞኞች አይደለንም። እሺ ብለን ስንቀበል ሞኞች አሉን። ሞኞች አይደለንም። እኛስ በክርስቶስ አምነን ከዘላለም ሞት ፍርድ አመለጠን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አይ አምላኬን እንደዚህማ ማመስገን የለብንም። እንደሚገባ እንደሚገባ እናመስግነው እንጂ እንደሚገባ። ወገኖቼ ሆይ፣ እግዚአብሔር ልጆቹ እንዲያውቁት ይፈልጋል። እግዚአብሔር እኮ ግን ታውቆ የሚጨረስ አምላክ አይደለም። የተገለጠልንን እንድናውቀው የፈለገውን ያክል እኮ ነው ያላወቅነው እንጂ እግዚአብሔርን እኔ ደረስኩበት ወይ ጳውሎስ ወይ ዮሐንስ አይቻልም። ምክንያቱ ለምን መሰላችሁ? እግዚአብሔር እንዴት አድርገን ነው እስቲ ወገኖቼ ሆይ አንድ ጊዜ እንደው ትንሽ ነገር እንደው ተረጋግተን ረጋ ብለን እስቲ እናስበው ወገኖቼ ሆይ። Billions of billion የሆኑ ጋላክሲዎችና ፀሐዮች እነኚህ ሰማይ ላይ universe ኡ ላይ እዚህ ያሉትን ወገኖቼ ሆይ ይሁኑ ሲል እኮ ነው የሆኑት። ማን ነው የሚያውቀው ይሄን አምላክ? ማንም ሊያውቀው አይችልም። አወቅኩት ያለ ካለ እሱ የሱ እግዚአብሔር ነው። የሰማይና የምድር ፈጣሪ ግን ታውቆ የሚጨረስ አምላክ አይደለም። ግን ምን ይፈልጋል? እንድናውቀው። ምን ያህል እንድናውቀው የፈቀደልንን ያክል። ታውቃላችሁ፣ መጸለይ እዚህ ድረስ አልተባልንም። ማምለክ እዚህ ድረስ አልተባልንም። እግዚአብሔርን ማወቅም ይኸውልህ ይሄን ያህል አወቁት አባቶቻችን። ነገ ሊሞቱ ዛሬ እንቅልፍ ይወስዳቸዋል። በአራት ሰንሰለት ታስሮ ጴጥሮስ በ16 ወታደር መካከል እንዴት ነገ መንገድ ካለብን እኮ እንቅልፍ እኮ እሺ አይለንም። ብድግ ብለን ዛሬ የጌታ እራት እንኳን ካለ እንቅልፍ እንዳይወስደኝ ከ9 ሰዓት በኋላ ፍጥጥ ነው የምንለው። ወገኖቼ ሆይ፣ ሰው ነገ በሰይፍ ስለት ትታረዳለህ ተብሎ እያንኮራፋ ይተኛል። ያወቁት ያረፉ የሚያሳርፉ ናቸው። ክርስትና አገልጋይ ማለት አርፎ የሚያሳርፍ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን። ወገኖቼ ሆይ፣ አርፎ የሚያሳርፍ ነው። ይሁላችሁ በዚህ ትርምስምስ ባለ ዘመን፣ በዚህ ድብልቅልቅልቅ ባለ ዘመን አመስግናችሁ ሳትጨርሱ የሚያሳዝን ነገር በሚመጣበት ሰዓት፣ ተመስገን ብላችሁ ሳትጨርሱ የሚያሳዝን ዜና በዚህ በኩል ይመጣበት ሰዓት፣ ሞላ ስትሉት መቼ እንደሆን ሳታውቁ ይጎላል። ምን ይሻላል ስትሉ ደግሞ ይሞላል። ተራራ ነው ስትሉ ሸለቆም አለ። ሁል ጊዜ የእምባ ወራት የለም፣ የሳቅ እና ደግሞ የበረከት የሰላም ጊዜም አለ። በዚህ ድብልቅልቅ ባለ ዓለም ውስጥ ወገኖቼ ሆይ ይኸውላችሁ ተረጋግታችሁ ለመኖር ማለት አርፋችሁ ለመኖር ትፈልጋላችሁ? በጥቂቱም ቢሆን ስናውቀው ነው። እምናውቀው ስንሰማው ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል መጽሐፍ ቅዱስ። ስለዚህ ወገኖቼ ሆይ ይኸውላችሁ ብዙዎቻችሁ አገልጋዮች አላችሁ፣ ወደፊትም ገና የምታገለግሉ እግዚአብሔር የሚያስነሳችሁ አላችሁ። ትልቁ አገልግሎት ታውቃላችሁ፣ ሰዎችን ራሳችን በክርስቶስ አርፈን ሌሎች እንዲያርፉ ለእግዚአብሔር የክብር ዕቃ መሆን ነው። በተረፈ ወገኖቼ ሆይ እግዚአብሔር ካልረዳ አይሆንም። ስናውቀው ነው እኮ በመጠን መኖር የምንጀምረው። ካላወቅነው ስናግበሰብስ ስናግበሰብስ ምን አለ እዛ ባንክ፣ እዛ ቼክ የተቆረጠ፣ እዛ ህንፃ፣ እዛ የተጀመረ፣ እዛ ይቆፈራል። እስቲ ተረጋጉ። ይሄ ምድር እኮ መኖሪያ አይደለም፣ መታረቂያና መስተካከያ ነው። ብዙዎቻችን ግን በጣም ነው ለመኖር ወደ ታች ያስቆፈርነው። አባታችን አብርሃም ግን ካስማ ነው ያደረገው። ጊዜያዊ ነው ይላል። 500 ዓመት የሚኖር ሰው እዚህ 100 ዓመት ለማይሞላ ጊዜ ጭንቁ ገደለን። ለምን አላወቅነውማ። ዝም ብለን ክብር ለአንተ። እስቲ ተረጋጋና እወቀው። የምታውቀው የምታውቂው በዚህ ቃል ውስጥ አለ፣ ይገለጣል። እግዚአብሔር ራሱን ይገልጣል። በኋላ እናያለን ረጋ ብለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን ያወቁ ልጆች በማንኛውም ጊዜ ይረጋጋሉ። ማይመች ጊዜ ነው፣ ተረጋግተው ነው የምታዩዋቸው። አንዳንድ ቅዱሳን የሚገርሙኝ አሉ ወገኖቼ ሆይ ስታገኟቸው ሰላም ስትሏቸው እረፍት ይሰማችኋል። ሰላም ስትሏቸው እኮ ነው። ስታቅፏቸው ሰላም ይሰማችኋል። እስቲ እንዲህ አይነት ነገር ያጋጠማችሁ እጃችሁን አሳዩ። እስቲ ብዙ አላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለምን እንደሆን ታውቃላችሁ? ስታቅፏቸው ሰላም ስትሏቸው ውስጣችሁ የሚያርፈው ያረፉ ሰዎች ስለሆኑ ነው። አርፈዋል። በምን አርፈዋል? በጌታ። በጌታ እንድናርፍ። አቤት መቅበዝበዝ ወገኖቼ ሆይ፣ አቤት የዘንድሮ የዚህ ዘመን ክርስቲያን መቅበዝበዝ። እኔ አንዳንዶቹ በቃ የሚናገሩትን ነገር ምን ብዬ እንደምመልስላቸውም ግራ ይገባኛል ወገኖቼ ሆይ። እግዚአብሔር የእረፍትና የበረከት ሰዎች ያድርጋችሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። አሜን። ወገኖቼ ሆይ አያችሁ፣ መራርነት፣ ሐዘን፣ ትካዜ እስከ መቼ እስከ መቼ ጌታ ሆይ እስከ መቼ የምንለው መቼ መሰላችሁ? ሳናውቀው ስንቀር ነው። በማንኛውም ነገር በሚመች ይሁን በማይመች ይሁን ኢየሱስ ክርስቶስን ካወቅነው በበረሃ ውስጥም ኤልያስን በቁራ የሚያበላ አምላክ ነው። ክብር ለኢየሱስ ክርስቶስ ለዘላለሙ ጌታ ከዘላለም እስከ ዘላለም ይሁን። እግዚአብሔር አምላክ የተመሰገነ ይሁን። አሁን እንግዲህ ወገኖቼ ሆይ በደንብ አስተውሉ፣ አስተውሉ። እግዚአብሔር እሱን እንድናውቀው ምን ሰጥቶናል? ማስተዋል በሉ እስቲ። ቅድም ያነበብኩት ክፍል ላይ እኮ የሚለው ማስተዋል ነው የሚለው። ማወቅ ታውቃላችሁ፣ ማስተዋል ይሄ እውቀት ከሚባለው ነገር በላይ ነው። በጣም የጠለቀ ነገር ነው። ስናስተውል፣ ስናውቀው፣ በጥልቀት ስናውቀው እግዚአብሔርን ይኸውላችሁ ሁለት ነገር ይሆናል። ሁለት ነገር አስተውሉ። የህይወታችን ማዕከል ኢየሱስ ክርስቶስ ከሆነ፣ ያዙ ባካችሁ በደንብ ይሄን ነገር እንዳትርሱ በጌታ። የህይወታችን ማዕከል ኢየሱስ ክርስቶስ ከሆነ አትኩሮታችን focus ያደረግነው እዚህ ዓለም ነገር ላይ ሳይሆን ኢየሱስ ክርስቶስ ላይ ከሆነ፣ አስተውሉ። የህይወታችን ማዕከል ኢየሱስ፣ የህይወቴ ማዕከል ኢየሱስ ነው። የህይወትሽ ማዕከል ኢየሱስ ነው። ኢየሱስ ከሆነ ምንም ነገር ሲያጋጥምሽ ከኢየሱስ ክርስቶስ ሐሳብ ከቃሉ እውነት ተነስተሽ ነው የምታረጊው፣ ተነስተህ ነው የምታረገው እንጂ ዝም ብለህ ብድግ ብለህ አታረግም። የህይወት ማዕከል የህይወት ማዕከል ወይ አንተ ነህ፣ ወይ እውቀትህ ነው፣ ወይ ሰው ነው፣ ወይ ገንዘብ እኮ ነው የሚሆነው። ወገኖቼ ሆይ፣ የህይወታችን ማዕከል ኢየሱስ ከሆነ አትኩሮታችን ደግሞ ኢየሱስ ክርስቶስ ላይ ይሆናል። አሁን ምን ይሆናል ወገኖቼ ሆይ? የህይወቴ ማዕከል ኢየሱስ ከሆነ አትኩሮቴና አመለካከቴ ያተኮርኩበት ማለት የምፈልገውና ትኩረቴን ያደረግኩበት ኢየሱስ ከሆነ እርምጃዬ እግዚአብሔርን ኢየሱስ ክርስቶስን ወደ ማወቅ ጀመረ ማለት ነው። Step ጀመርን ማለት ነው። ይኸው ከአንድ level ላይ ከአንድ ከሆነ እንደዚህ መውጣት ወደ እውቀት መውጣት ስንጀምር ይኸው ማዕከል ነው የህይወቴ። አዎ። አትኩሮቴ እሱ ላይ ነው። አዎ። መውጣት እጀምራለሁ። አሁን ምን ይሆናል መሰላችሁ? ሰው ክርስቲያን እግዚአብሔርን ማወቅ እንደጀመረ ልንገራችሁ፣ አንድ ነገር ይሆናል። ከጥላቻ ይወጣል። እግዚአብሔርን ሲያውቅ ከጥላቻ ይወጣል። ሁለተኛ፣ እግዚአብሔርን ሲያውቅ ክፋትን አስቦ ማድረግ ያቆማል። ሶስተኛ፣ እግዚአብሔርን ወደ ማወቅ ማደግ ሲጀምር ለጋስ መሆን ይጀምራል። አራተኛ፣ እግዚአብሔርን ወደ ማወቅ ሲጀምር ወንድሜንና እህቴን መውደድ እጀምራለሁ። ለምን? ምንም ይሁን ምንም ትጠቅመኛለች። ወገኖቼ ሆይ፣ ማንም የማይጠቅማችሁ ክርስቲያን የለም። ይሄኛው ይጠቅመኛል፣ ይሄኛው አትበሉ። ለእናንተ የማይጠቅም የለም። ቢያንስ ቢያንስ አታውቁም እንጂ ምናልባት የሚጸልይላችሁ ሊሆን ይችላል። ስለዚህ ምን ትላላችሁ? ለእህት፣ የክርስቲያን እህት ወንድሞች ጥንቃቄ ማድረግ ትጀምራላችሁ። ምን ሆናችሁ ማለት ነው? አሁን step ኡን ጀመራችሁ። የምኑን? እግዚአብሔርን፣ የሞተልኝን ጌታ፣ ስለ እኔ የተንከራተተውን፣ ስለ እኔ ዋጋ የከፈለውን፣ በቀራንዮ መስቀል ላይ በእኔ ፋንታ ለመሆን ያንን ትልቅ መስቀል ተሸክሞ በጅራፍ ተተልትሎ በእላዩ ላይ እየተፉበት እያላገጡበት የሄደው መንገድ ያ ለእኔ እንደሆነ እየገባኝ ሲሄድ ኢየሱስ የሕይወቴ ማዕከል ነው፣ አትኩሮቴ እሱ ላይ ነው። እንግዲያውስ ምን መሆን እጀምራለሁ? ሰዎች በሕይወቴ ላይ ለውጥ ማየት ይጀምራሉ። በዛን ሰዓት ወገኖቼ በጌታ ቂም መያዝ አትችሉም። በዛን ሰዓት ለኔ ብላችሁ ነገሮችን ሁሉ ማግበስበስ አይደለም፣ የምታካፍሉ ትሆናላችሁ። እግዚአብሔር መንፈስ ቅዱስ በዚህ ብርሃን እኔንም እናንተንም ያስበን። ክብር ለኢየሱስ ክርስቶስ ይሁን። ሁሉም ሰው ክርስቲያን ይሁን አይሁን የሚያስጨንቀው ታውቃላችሁ ምን እንደሆነ? ነገ ነው። ነገ ምን ይሆን? ነገ የዛሬ ሳምንት ምን ይሆን? የዛሬ ወር ምን ይሆን? አንዳንድ ሰዎች ከፍተኛ ገንዘብ ለጥንቆላው ዓለም ሰጥተው የዛሬ ዓመት የኔ ነገር እንዴት ነው ንገረኝ ይሉታል። አያውቀውም፣ አይችለውም። ኮከብ ቆጣሪ፣ ሞራ ገላጭ፣ የሆነ ነገር ተብታቢ። ብዙ ገንዘብ ብዙ ሰዎች የሚሰጡት ነጋቸውን ለማወቅ ነው። ወገኖቼ ሆይ፣ ነገን በማወቅ፣ የዛሬ ወርን የዛሬ ዓመትን በማወቅ እረፍት የለም። ነገና ተነጎዲያ፣ የዛሬ ዓመት፣ የዛሬ 10 ዓመት በእጁ ላይ የያዘውን፣ ነገ እጁ ላይ ያለውን ጌታ በማወቅ ማረፍ አለ። ክብር ለኢየሱስ ክርስቶስ ይሁን። ምን አስጨነቀሽ? ምን አስጨነቀህ? ነገ ያለው እኮ በአባትህ እጅ ነው። ነገ ያለው በአባትሽ እጅ ነው። ይኸውላችሁ፣ እግዚአብሔርን ማወቅ ስንጀምር ያለ እግዚአብሔር ፈቃድ ከጸጉራችን አንዱ አትነሳም ያለውን ቃል እናምናለን። ስለዚህ ዝም ብሎ ነገር አይደለሁም። መንገድ ላይ ስትሄጂ አንቺም ጃኬ፣ አንቺም የለበስሽው፣ አንተም የለበስከው ያው ነው። አንተ የምትበላውም እንጀራ ሁሉም አንድ ነው። ግን እኮ ልዩነትህ ኢየሱስን በሕይወትህ መንበር ካደረግከው ልዩነትህ እንደ ሰማይና እንደ ምድር ነው። ለምን መሰለህ? አንተ ከዘለዓለም ሞት ፍርድ አምልጠህ፣ ከመንከራተት ድነህ፣ ጨለማህ በርቶ ምድረ በዳህ ለምልሞ ኢየሱስን በሕይወትህ መንበር ላይ አንግሰህ ልጄ የሚለውን የልጅነት መንፈስ በልብህ ውስጥ በመንፈስ ቅዱስ ማህተም፣ የዘላለም ሕይወት ማህተም የታተመብህ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ አዎ፣ የእግዚአብሔር ልጅ። ድንገት ነገሮች ቢዘጉ በመላእክት ታጅበህ ወደ አባትህ ወይኔ ቀድሜ በመጣው ትላለህ። ያኔ አሁንማ ሞት ሲባል ድንብር ድንብር ነው የምትለው ስለማታውቅ፣ ሲገባህ ግን ወይኔ ወይኔ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው የሚባለው ያወቀው ነው። በሕይወት ብኖር ጸጋ ስላለ ለእናንተ ይጠቅማል አለ ሐዋርያው ጳውሎስ። ብሄድ ግን ከሁሉ ይልቅ እጅግ ደሞስ የተሻለ። እንዲህ የሚል ጴንጤ አለ። አሁን እንደው ቢሆንም ትንሽ፣ እንደው ትንሽ ብቆይ፣ እንደው ትንሽ ብቆይ። አዎ ትቆያለህ፣ አይዞህ ምንም አትሆንም። ግን አትደናበር፣ ግን ረጋ በልና እንደዚህ አርግ። የምታመልከውን እወቀው። የምታመልኪውን እወቂው ብላችሁ ስብከት ወደ ጎን ስበኩልኝ አንድ ጊዜ። የምታመልከውን እወቀው። የምታመልከውን እወቀው። የማመልከውን ሳውቅ ደግ ነው የምሆነው፣ ክፉ አልሆንም። ለምን ክፉ አይደለማ አባቴ። አባትሽ ደግ ነው። አይዞሽ፣ አባትሽ ደግ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖቼ። እሺ፣ እንደ ሙሴ አይነት እግዚአብሔር ያነጋገረው ሰው ምድር ላይ አለ? ምድር ላይ እንደ ሙሴ ያነጋገረው ሰው የሚገርም እኮ ነው። 40 ቀንና 40 ሌሊት እኮ ከእግዚአብሔር ጋር ምን እንደተነጋገረ አይታወቅም። ዘጸአት ምዕራፍ 33 ላይ እንዲህ የሚል ቃል አለ። እንድታወጡ አልፈልግም አሁን ወገኖቼ። ወይም በፊቴ ሞገስን አግኝተሃል ትለኛለህ። በፊትህ ሞገስን ካገኘው ይህ ሕዝብ ሕዝብህ እንደሆነ ተመልከት ይለዋል። በፊቴ ሞገስን አግኝተሃል፣ በስምህም አውቄሃለሁ ይለዋል። እንግዲያውስ ይለዋል። ወዲያው ይቀጥልና ሙሴ እንግዲያውስ አውቅህ ዘንድ እባክህን ክብርህን አሳየኝ። እንዴ አውቅህ ዘንድ፣ ቆይ ሙሴ አውቅህ ዘንድ ካለ እኔ ምን ልበል? እሺ ምን እንበል እኛ? አፍ ለአፍ ይኸው ከመካከላችሁ ነቢይ ካለ እኔ እግዚአብሔር አለ ሲናገር እግዚአብሔር በዳታን ቆሬ ላይ እና አቤሮን በሙሴ ላይ ሲነሱ መካከላችሁ ነቢይ አለ፣ እኔ እግዚአብሔር በህልም ወይም በራእይ እናገረዋለሁ። ከባሪያዬ ከሙሴ ጋር ግን እንደዚህ አይደለም። ሰው ከባልንጀራው ጋር እንደሚነጋገር አፍ ለአፍ አወራዋለሁ። በምድር ላይ እግዚአብሔር እንዲህ የተናገረው ሰው የለም። አፍ ለአፍ አወራዋለሁ የሚለው ሰው አውቅህ ዘንድ ሆሴዕ ምዕራፍ 6 ቁጥር 3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። የሚከተል ሰው ማለት ክርስቲያን ማለት የክርስቶስ ተከታይ ማለት ነው። እናውቀውም ዘንድ እንከተል። እንከተል እንከተልና አንድ ሳምንት፣ አንድ ወር፣ 3 ወር፣ አንድ ዓመት፣ 3 ዓመት፣ 4 ዓመት ከመስመር እንወጣና እንላለን። እግዚአብሔር በትዕግስቱ እየመለሰን ስንወጣ እየመለሰን እስከ ዛሬ ላኖረን ጌታ እባካችሁ ስለ እግዚአብሔር ክብር እንስጠው። ስወጣ ሲያላጋን፣ አውሬው ከግራ ከቀኝ ሲያላጋን፣ ድሮስ አባቴ ስንለው እሱ አሁንም ይጠብቀናል። በቃ ያላለን የታገሰን ጌታ የቻለን ከነ አመሌ ከነ አመልሽ ከነ አመላችን መሸከም የማይታክት እግዚአብሔር ኢየሱስ ክርስቶስ ጌታ መንፈስ ቅዱስ ለዘላለም የተመሰገነ ይሁን። ሙሴ እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ። ልይህ ሰው አይቶኝ እኮ ሙሴ በሕይወት አይኖርም። ስፍራ በእኔ ዘንድ አለ፣ በዓለቱ ላይ አደርግሃለሁ።
ሳልፍ እጄን በላይህ እጋርዳለሁ፣ ጀርባዬን ታያለህ። ይሄ እኮ ምን ማለት መሰላችሁ? ምን ያህል ሰውን እንደሚወድ እግዚአብሔር፣ ምን ያህል እንደሚወድሽ ታውቂያለሽ? ምን ያህል እንደሚወድህ ታውቃለህ? ለዚህ እኮ ነው ከዘላለም ሕይወት፣ ከዘላለም ሞት አትርፎ የዘላለምን ሕይወት ሰጥቶ በቃ እንደምንም ብለህ ኑር ብሎ እኮ አልለቀቀንም። በየእርምጃችን፣ በየሰከንዱ፣ በየደቂቃው ከኛ ጋር ባይሆን ኖሮ ሕያዋን ሳለን ዘንዶ ባጎሳቆለን ነበር። ለአውሬው፣ ለእባቡ፣ ለተንኮለኛው፣ ለጠማማ ሰው አሳልፎ ያልሰጠን ያልለቀቀን የሰራዊት ጌታ ቅዱስ እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን። አሜን፣ ሃሌሉያ። ይኸውላችሁ ይሰማል፣ ሲናገረው ይሰማል። እንዲህ አለ፣ እግዚአብሔር ሆይ በዚህ ጉዳይ እኔና አንተ እግዚአብሔር ሆይ ፍርድ ቤት ገብተን ፍርድ እንደው እዛ አብረን እንደው በተነጋገርን ዳኛ በኖረና አንተ አብረን በገባነ ያላለው ጉድ የለም፣ ያላለው ጉድ የለም። መጨረሻ ላይ እግዚአብሔር መጣና ራሱን በምን አይነት እንደገለጠለት አላቅም፣ ግን የተናገረውን ብቻ ነው የማውቀው። እንደዚህ አለ፣ መስማትን በጆሮ ሰምቼህ ነበር እኮ፣ አሁን ግን ዓይኔ አየችህ። የለፈለፍኩትን ሁሉ እጸጸታለሁ። አመድ ላይ ቁጭ ብዬ እየተጸጸትኩ ንስሐ ገባለሁ። ኢዮብ ምዕራፍ 42 ቁጥር 5 ላይ ታገኛላችሁ። መስማትን በጆሮ ሰምቼ ነበር፣ ሲያየው ሲያውቀው በቃኝ፣ አሁንስ እጸጸታለሁ። የተናገርኩትን ሁሉ ምን አደርገዋለሁ? በአመድ ላይ በአፈር ላይ ሆኜ አፌን በአፈር ላይ አድርጌ ንስሐ እገባለሁ አለ። አንድ ቃል ነግሬያችሁ ጨርሳለሁ። እግዚአብሔር አምላክ ከፈቀደ፣ የእግዚአብሔር በረከት እና ረድኤት ፈቃዱ ከሆነ፣ 20 ዓመት ሙሉ ማረፍ የፈለገ ሰው ማረፍ ሲፈልግ መጀመሪያ ምን አደረገ? ብኩርናህን ሽጥልኝ፣ እችን የምስር ወጥ አለበለዛ አላቀምስህም አለው። ይፈልጋል፣ አንድ የሆነ በረከት ይፈልጋል ሰውየው። ምን ብኩርና ምኔ ነው? ውሰድ ብኩርናውን ስጠኝ፣ ይሄን እኔ ርቦኝ ልሞት ነው አሁን፣ እኔ አሁን ሞቼ ብኩርና ለምኔ ነው አለው። ተቀበለና ሰጠውና ብኩርናውን ወሰደ። ወዲያው ትንሽ ቆይቶ አባቱን ገባና ኤሳው ነኝ አለ። ሰውየው የበረከት ፍለጋ በማታለል በጣም expert ነው። ገባና አባቱን አታሎ በረከቱን ተቀበለ። ከዛ በኋላ ሲነሳበት ተመልከቱ ወገኖቼ ሆይ፣ በተለያየ መንገድ ሰውየው ምን ይፈልጋል? በረከት ይፈልጋል። እንደገና ደግሞ ከእግዚአብሔር ጋር የሆነ እግዚአብሔር ከለሱ የሚለቅለትን ነገር በቃ እሱ በገመተው መንገድ፣ እንደው መጽሐፍ ቅዱስ ላይ እኮ ሲናገር ትግል የበረከት ትግል የጀመረው ሆድ ውስጥ ነው። ሲወለድ የወንድሙን ተረከዝ ይዞ ነው የወጣው። ሆድ ውስጥ ሁለት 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 ወገን በሆዴ ውስጥ ይታገላሉ አለች። ሆድ ውስጥ ትግል የጀመረ ሰው ነው። መጨረሻ ላይ ገባ፣ ተባረከ። ሚስት፣ no, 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 no፣ ሚስቶች አገኘ። ራሄል ቆንጅየዋ፣ ሊያ፣ ሁለት ሚስት አገኘ። ልጅ ነው ስድስት ስድስት 12 ልጅ። ሀብት ነው እንስሳው፣ ላሙ፣ ጥጃው፣ በሬው ምነው የሁለት ክፍል ሰራዊት ሆኗል። አሁን በረከቱን ተባረከና ግን ውስጡ አላረፈም። ራሔልዬም ተሻገሪ፣ ከብቶቹም ተሻገሩ፣ እናንተም ተሻገሩ፣ እስቲ ይሄንን ጌታ ላነጋግረው አለና ከያቦቅ ወንዝ ወደዚህ ጋር መጣ። ሌሊት መጣ እግዚአብሔር። ከዛ በኋላ አሁን በትህትና፣ አሁን ዝቅ ብሎ፣ አሁን በማጭበረር፣ አሁን በአራድነት አይደለም፣ አሁን በዘዴ አይደለም። አሁን ግን በትህትና ዝቅ ብሎ ከታገለ በኋላ እንግዲህ ሊነጋ አቀላልቷልና ልቀቀኝ አለው። አልለቅህም። ለምን? አሁን እውነተኛውን በረከት እፈልጋለሁ፣ ካልባረከኝ አልለቅህም አለው። ከዛ በኋላ ስምህ ማን ነው አለው። ከዛሬ ጀምሮ ስምህ እስራኤል እንጂ ያዕቆብ አይባል፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና አለው። ከዛ በኋላ የጭኑን ሹሉዳ ነካው። ሊነጋጋ ቀልቷልና ለቀቀውና ሄደ። ያዕቆብ እንደዚህ አለ፣ እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች። ሚስቶች አላዳኑትም ሰውነቱን፣ ከብቶች አላዳኑትም፣ አራድነቱ አላዳነውም። መጨረሻ ላይ ሮጦ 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 ሲያየው አረፈ። መስማትን በጆሮ ሰምቼ ነበረ፣ አሁን ግን ዓይኔ አየችህ። እግዚአብሔርን ፊት ለፊት አየሁት። መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ብትገቡ፣ አዲስ ኪዳን ላይ ብትገቡ፣ የት ብትገቡ ይህን ቃል አታገኙ። የትም ቦታ ላይ የለም። እግዚአብሔርን ፊት ለፊት አየሁት። ወገኖቼ ሆይ፣ ድኖ መቅረት ማለት በእግዚአብሔር አርፎ መቅረት ማለት ነው። ብዙ በረከት ውስጥ አለፍን፣ ብዙ ነገር አገኘን፣ እጃችን ገባ፣ ብዙ መጽናናት፣ ብዙ ወገኖቼ ሆይ የተሳካ የተከናወነ ነገር አለፈ፣ አላረፍንም። አለፈ እጃችን ላይ ብዙ ነገር አልተባረክን፣ ተባርከናል። እረፍት ቤት ነው ሁለት ሶስት ብር ነው የአበሻውም የፈረንጁም የአውሮፓውም ብር account ነው ባህር ማዶም እዚህም፣ ግን እግዚአብሔርን አላወቀውም። ብዙ ነገር እጃችን አለ፣ አላረፍንም። ብዙ ስኬት አለ፣ አላረፍንም። ብዙ እውቀት አለ፣ አላረፍንም። የሚያስፈልገን ይሄንን ጌታ ክብሩን ስናይ ጌታዬ አሁን ግን ዓይኔ አየችህ። ክብር ለኢየሱስ ክርስቶስ ከዘለዓለም እስከ ዘለዓለም ይሁን። እንጸልያለን ወገኖች ሆይ እንጸልያለን።